قارن بين رضا الله وسخط الله سبحانه وتعالى። አላህ ሲቆጣ ምንድን ነው የሚያደርግህ? አላህ ሲደሰትልህ ደግሞ ምንድን ነው የሚያደርግ? ሁለቱም እስቲ compare እናርግ። እሺ፣ የአላህን ውዴታና የአላህን ቁጣ ውጤታቸው ምን ይመስላሉ? ሁለቱም እያወዳደርን እንይ። إذا رضي الله፣ አላህ ከወደደህ أو አላህ ከወደደ ራሱ يدخلك الجنة، جنة أعدها الله للمؤمنين. ما ورد عن أبي موسى الأشعري رضي الله عنه أن النبي صلى الله عليه وسلم قال: إن للمؤمن في الجنة لخيمة. خيمة ምን ማለት ነው ታውቃላችሁ? ጎጆ ማለት ነው። አንድ ጎጆ በአልማዝ ብቻ የተሰራችው፣ 60 ሚል ቁመትዋ፣ 60 ሚል ጎንዋ፣ ወደ ላይም 60 ሚል ወይ 60 ማይል or 60 ኪሎ ሜትር፣ 60 ኪሎ ሜትር ወደ ቀኝ፣ ወደ ቁመትዋ 60 ኪሎ ሜትር፣ ጎንዋ 60 ኪሎ ሜትር ወደ ላይ። አንድ ቤት ነች ይች። አንድ ቤት ለአንድ ሰው ነች። في الجنة ምን ይላሉ النبي صلى الله عليه وسلم? إن للمؤمن في الجنة لخيمة من لؤلؤة واحدة مجوفة። በአንድ አልማዝ ግን እንደ ቤት የተሰራ፣ በውስጧ ተቆፍሮ ልክ ቤት የተሰራ፣ طولها في السماء 60 ميلا፣ 60 ሚል ይላል ነቢያችን። ኪሎ ሜትር ነው፣ ማይል ነው ወይስ እሳቸው የሚያውቁት ርቀት ነው? المهم ይህ ነው እንግዲህ ጎንዋ፣ ቁመትዋ፣ ጥልቀትዋ 60 ሚል፣ 60 ሚል ይላሉ ነቢያችን። فيها أهلون፣ የሰውየው ሚስቶች እዛ አሉ። በየኮርነሩ ሚስት አለችው። يطوف عليهم المؤمن فلا يرى بعضها بعض። እነዚህ አራት ሚስቶች ወይ ሰባት ሚስቶች በዛ ጎጆ፣ በወርቅ በአልማዝ የተሰራ ጎጆ ያሉ ሴቶች አንዷ ሌላ እንዳለች አታቅም። ልብ በሉ ከኔ ጋር ወንድሞች። በአንድ አፓርትሜንት ሆኖ ያቺ ሚስት አንዲትዋ ለእኔ ብቻ ነው የተፈጠረው፣ እኔ ብቻ ነው ያለሁ ከሱ ጋር ነው የምትለው። ሌላ እንዳለችው አታቅም። هذه نعمة من نعم الله። እና የእኔ ብቻ ነው ትላለች አንድዋ። ዘወር ሲል ደግሞ በዛ corner ደግሞ ሌላ ትቆያለች። يقول: يطوف عليهم المؤمن فلا يرى بعضهم بعضا. رواه البخاري ورواه مسلم. يعني إيش معنى هذا؟ حديث صحيح. አንድ ጎጆ፣ አንድ አፓርትሜንት በአልማዝ ብቻ የተሰራ፣ በውጭ ሆነ ውስጥ የምታየው፣ በውስጥ ሆነ ውጭ የምታይበት ቆንጆ የሆነው እንትን አለው። ومما جاء أيضا عن رسول الله صلى الله عليه وسلم في أمر الجنة قوله: إن في الجنة سوقا። በጀና ሱቅ አለ አሉ። ሱቅ የምንገዛበት አይደለም ወንድሞች፣ ሱቅ የምንዝናናበትና እንደ መናፈሻ ሆኖ የምትዝናናበት ሱቅ አለ። يأتونها كل جمعة፣ የጀና ሰዎች ሁሉ ጁምዓ ወደዚህ ሱቅ ይሄዳሉ። ጠቅላላ የጀና ሰዎች እዛ ይሰበሰባሉ። ከዛ በኋላ እዛ ይቀመጡና የአላህን ሙሓደራ ይሰማሉ። ይህን ቃል ስሰማ እኔ መጠጥ፣ ብዙ መጠጥ ጠጥቶ የሚሰክር እንደዚህ ነው የሚሰማኝ። ወንድም ትሰማለህ? የነቢያችን ምላስ ነው ያለው ይህ ነገር፣ የማይዋሽ ምላስ። አላህ ይመጣል፣ ሙሓደራ ያደርጋል። ለማን? ለነዛ ሙእሚኖች። እንግዲህ አላህ ሲወድ ነው። አላህ ሲወድ ብለን ነው የጀመርነው አይደለም? ጁምዓ ጁምዓ የአላህን ፊት ያያሉ። አላህ መጥቶ ምን ይላል? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በድምፁ እንሰማዋለን። أقسم بالله በድምፁ ትሰማዋለህ። ከፈለክ ሱረት ያሲን ከቀራህ በሱረት ያሲን ምን አለ? سلام قولا من رب رحيم። ሰላም በምልክት አይደለም። ሰላሙ በእንትኑ በምልክት ሆኖ ወይም ድምፅ لا፣ قولا በድምፅ ትሰማለህ። سلام قولا ጠይብ የመላኢካ እንዳይሆን እንጂ አላህማ እንዴት ይናገራል? لا من رب رحيم። ሰምታችኋል? ሶስት ቃላት سلام السلام عليكم ورحمة الله وبركاته፣ قولا ቃል በቃል ከማን من رب رحيم። ህዝቡ ተሰበሰበ። በፊት የሚሆኑ ነቢዮችና ረሱሎች በኑር የተሰራ ወንበር ነው። ከዛ ቀጥሎ ያሉ አቡበክር ስዲቅ መሪ ነው፣ የሁሉም ኡማ መሪ ነው። ስዲቆች መርየም ብንት ዕምራን፣ አቡበክር ስዲቅ፣ ሉቅማን አልሐኪም እንደዚህ የመሳሰሉ በአልማዝ የተሰራ ወንበር ይቀመጣሉ። ከዛ ሙእሚኖች ይመጣሉ። በሶስተኛ ደረጃ በወርቅ የተሰራ ወንበር ይቀመጣሉ። ኢዘን በመጀመሪያ በብርሃን የተሰራ፣ እንዴት በብርሃን ወንበር ይሰራል? አይ ለአላህ ትልቅ ነው እንዴ ወንድሞች? በአላህ ካመንክ ሁሉም ማመን ነው። በወንበር የተሰራ በኑር የተሰራ ወንበሮች የነቢዮች የረሱሎች ነው። በአልማዝ የተሰራ ወንበሮች ለስዲቆች ነው ይህ። ከዛ በወርቅ የተሰራ ለተቀሩ ሙእሚኖች ነው። እዚህ ላይ ቁጭ ሲሉ አላህ ይመጣል። ከይፍ ይመጣል? አላሁ አዕለም። እሱ በሚያውቀው ሁነት ይመጣል። የቁል ሰላሙ ዓለይኩም ثم يحاضر። ايش معنى يحاضر؟ ንግግር ያደርጋል አላህ። እንዴት ይመስላል ወንድም፣ እንዴት ይመስላል? ይህ ነው እንግዲህ ጭንቅላት የሚበጠብጠው። ኢዘን አላህ ሲወድ አርእስቱ ምንድነው ወንድሞች? አርእስቱ ምንድነው? አሁን የያዝኩት አርእስቱ ምንድነው? እስቲ ንገሩኝ፣ ጻፉልኝ እንጂ። አላህ ሲወድ፣ አላህ ሲወድ ይህ ነው። ከዛ በኋላ ምን አሉ? يقول أيضا عن رسول الله صلى الله عليه وسلم في الجنة إن في الجنة سوقا يأتونها كل جمعة የነቢያችን ንግግር ነው። فتهب ريح الشمال عند ንፋስ ይመጣል፣ በአንድ በኩል ይመጣል። فتحثو في وجوههم وثيابهم فيزدادون حسنا وجمالا። ይህ ንፋስ ምን ይዞ ነው ይመጣል ታውቃላችሁ? ሽቶ። አላህ ሽቶ ለዚህ ሁሉ ህዝብ እንግዲህ በጠርሙዝ አድርጎ ፍሽፍሽ ሊያደርግ ሊውል አይደለም። ላ ንፋስ ይልካል አላህ Subhanahu Wa Ta'ala። ንፋሱ ሸቶ ነው፣ የሸቶ ንፋስ ነው። ሚስክ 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 በቃ። ከዛ በፊትህ ላይ ሲወድቅ አሉ ይህ ንፋስ መልክህ ይቀየራል፣ ውበትህ 10 እጥፍ ይሆናል፣ ውበትህ ሸቶህ ይቀየራል። Okay يقول النبي صلى الله عليه وسلم فيزداد حسنا መልካቸው ይቀየራል፣ وجمالا ውበታቸው ይቀየራል። فيرجعون إلى أهليهم ወደ حور العين ሚስቶቻቸው ይመለሳሉ። ጁምዓው ሲመሽ በቃ ከአላህ ጋር ውለው እርስ በርሳቸው ይሳሳሙ፣ ሰላም የተባባሉ ደስታ ፍንጠዛ ነው፣ ሌላ የለም። ከዛ በኋላ ወደ ሚስቶቻቸው حور العين ይመለሳሉ። وقد ازدادوا حسنا መልካቸው ተቀይረዋል፣ ውበታቸው ተቀይረዋል። وجمالا فيقول لهم እነዛ حور العين ምን ይላሉ? فيقول لهم أهلهم يعني ሚስቶቻቸው والله لقد ازددتم حسنا وجمالا ምንድነው የነበረህ ውበት እኮ ጠፍቷል፣ 10 እጥፍ እኮ ነው፣ በጣም ቆንጆ ሆኖ የተመለስከው ትላለች። فيقولون እነሱ ደግሞ ምን ይላሉ? وأنتم والله لقد ازددتم بعدنا حسنا وجمالا እናንተ ደግሞ ሚስቶቻችን ትተናችሁ የሄድነው መልክ የለም፣ አሁን 10 100 እጥፍ በቃ መልካችሁ ተቀይሯል፣ ኑር ሆናችሁ ነው ያገኛችሁ። ይህ ነገር ታውቃላችሁ? ይህ አሁን ያልኩት የምን ሐዲስ ነው ታውቃላችሁ? ረዋሁ ሙስሊም፣ ሐዲስ ሰሒሕ የሆነው ልክ እንደ ፀሐይ ብርሃን ሐዲስ ሰሒሕ የሆነው ነው። Feel it ወንድሞች አትስሙት በጆሯችሁ። Feel it كأنك أنت አሁን የተባለው ላንተ ነው። እስቲ አስብ አንተ እኔ ነኝ ስትበል እኔ ከአላህ ጋር ውዬ ስመለስ መልኬን ተቀይሮ ሽታዬን ተቀይሮ ምን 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 ወደ ሚስቶቻቸው ስመጣ እነሱም ተቀይሮ ሲቆኝ እቅፍ አድርገህ ሳቅፋቸው ወላሂ በጣም ቆንጆ ሆነሻል አንተ እንጂ በጣም ቆንጆ ሆነሃል ስንባባል ረዋሁ ሙስሊም ነው። ረዋሁ ሙስሊም ነዓም ወላሂ። እንግዲህ አላህ ከወደደ እንደዚህ የመሰሉ ነገሮች አዘጋጅተዋል። ወኢዛ ሰኺጥ ከተቆጣስ? አላህ ከገደበ፣ ከተቆጣ፣ ከጠላህ፣ وإذا سخط وغضب اسمعوا يقول سبحانه وتعالى: كلا لينبذن في الحطمة وما أدراك ما الحطمة نار الله الموقدة التي تطلع على الأفئدة إنها عليهم مؤصدة في عمد ممددة ይላል። لينبذن በዛ እሳት ውስጥ ይገባል። ሑጠማ የምትባለው እሳት በወርቅ የተሰራ በአልማዝ የተሰራ ወንበር ተወውና በዛ እሳት ይከተታል። ወማ አድራከ መልሑጠማ ሊያጋንን ብሎ አላህ ታውቃላችሁ ለመሆኑ ሑጠማ ምንድነች? ናሩላህ፣ ናሩላህ የአላህ ናር ነች። ምንድነች? አልሙቀዳ የተቀጣጠለች ነች። ጠይብ ምን ታደርጋለች? አላህ በጣም ተቆጥተሃል ጌታዬ? ነዓም በጣም ተቆጣ ተቆጣ በጣም። አለቲ ተጠሊዑ ዐል አፊዳ በእግር ጀምሮ ሰውነት በሙሉ በውስጥ ልብህ በልብ ውስጥ ያቺ ልብ ደም የሆነችው ልብ በዛ ልብን የምታቃጥል ኢነሃ ዐለይሂም ሙቅሰዳ። እና በፊትም ነግራችሁ ነበር። አንድ ብረት በስድስት ማዕዘኑ ዝግ የሆነው ትልቅ ከባድ ብረት በውስጡ ያ ሰውየው ያ ካፊሩ ወይም ያ ማዕስያ ያበዛ ሰው እዛ ውስጥ ያስገቡትና ሳጥኑ በሙሉ ዝግት ያደርጉታል። መርፌ መግቢያም የለውም። ከዛ ይህ ሳጥን ጀሃነም ውስጥ ይከቱታል። Within one fraction of second፣ ሰከንድ አይደለም፣ fraction of second ብረቱ በርበሬ ይመስላል፣ ይቃጠላል። በውስጥ ማን አለ ወንድሞች? በውስጡ አላህ የተቆጣበት ሰው አለው። إنها مؤصدة في عمد ممددة። ተመልከቱ ይህን ስትሰሙና የአላህን ደስታና የአላህን ውዴታ ስትሰሙ ልዩነቱ እኮ በሰማይና በመሬት ያለው ርቀት ነው ብንል አንሰዋል። ምን እንበል ወንድሞች? የሁለቱም ልዩነት በሰማይና እኔ እንጃ ሌላ ፍጥረት ካለ ርቀቱ ይህን የማይባል ርቀት ነው ልዩነታቸው። صندوق من حديد داخلها إنسان تلقى في النار። نعم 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 نعم። يقول سبحانه وتعالى في آية أخرى الله የተቆጣባቸው فالذين كفروا قطعت لهم ثياب من نار يصب من فوق رؤوسهم الحميم يصهر به ما في بطونهم والجلود። فالذين كفروا እነዛ ኩፋሮች ልብስ ይለብሳሉ። የዒድ ልብስ አለ፣ የረመዳን ልብስ አለ፣ የዒድ አልፍጥር አለ፣ የዒድ አልአድሓ ልብስ ይለብሳሉ። ልብሱ ግን ከእሳት የተሰራ ነው። Size ህ ይወሰድና በ size ህ ልብስ ያለብሱሃል። ልብሱ ደግሞ በእሳት የተሰራ ነው። አትሰሙ? فالذين كفروا قطعت لهم ثياب من نار ይህን ያለብሱታልና ከዛ በኋላ በጣም ሙቅ የሆነው የጋለ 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 ውሃ ያመጡና يصب من فوق رؤوسهم الحميم حميم የተባለው ውሃ የሞቀ በራሳቸው በአናታቸው ላይ ያፈሱበታል። ከዛ ውሃው በጭንቅላጡ በአናቱ ይገባና በሆዱ ያለው ኩላሊት፣ አንጀት፣ ጉበት ሁሉ ጥርግርግ አርገው በመቀመጫ ያወጣዋል። እኔ እኮ ቃል በቃል ነው የምነግራችሁ ያለሁ። يصهر به ما في بطونهم በውስጥ ሆዳቸው ያለ organs በሙሉ والجلود حتى ቆዳቸው ላጥ ብሎ ይሄዳል ማለት ነው። አላህ ሲቆጣ ይህ ነው። አላህ ሲወድ ደግሞ ያ ነው። ትንሽ አልተሰማችሁም ወንድሞች? እውነት እውነት compare ያደረጋችሁ ትንሽ feel አላደረጋችሁም ወይስ እንደ ሙሐደራ ነው የምትሰሙት? ወይ የላችሁ እንደ ሙሐደራ ከሆነ የምትሰሙት ወላሂ ገና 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 1 ሚሊዮን ኪሎ ሜትር ያስፈልጋቸዋል ወደ እውነቱ ለመቅረብ። ራቅ ያላችሁ ነው ያላችሁ። እውነት ሁላችን ማለት ነው፣ እኔም ጭምር። ይህን ልዩነት feel የማናደርግ ከሆነ፣ እንደ ሙሐደራ ብቻ እንደ ደርስ የምንሰማው ከሆነ እሱ በጣም ትልቅ እንትን ነው፣ የአላህ ቁጣ ነው ወንድሞች። We have to feel it, okay።